ጤና ይስጥልን ውድ ቤተሰቦቻችን፣ እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ ጉዳዮችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች አብረናችሁ ስንቆይ ከሀገር ውስጥም ከውጭም በርከት ያሉ ስፖርታዊ ጉዳዮችን በዛሬ ፕሮግራማችን ላይ እናነሳለን። ስለምታደምጡን፣ ስለምትከታተሉን እጅጉን ከልብ አድርገን ነው የምናመሰግነው። በዛሬ ፕሮግራማችን እንደተለመደው በርከት ያሉ ርዕሰ ጉዳዮችን ወደ እናንተ እናደርሳለን። ትናንትና በአውሮፓ ቻምፒየንስ ሊግ እጅግ በርከት ያሉ ተጠባቂ ጨዋታዎች ተደርገዋል። ከነዛ መካከል ግን በአንፊልድ ሮድ የተደረገው የሊቨርፑልና የሪያል ማድሪድ ጨዋታ በርካቶች በጉጉት የሚጠብቁት ጨዋታ ነበር። እሱ ጨዋታ ትናንትና ምሽት ተደርጓል። ሌሎችም የአውሮፓ ቻምፒየንስ ሊግ መርሃ ግብሮች ነበሩ። እነሱን ጨዋታዎች ደግሞ እንዳስሳለን። ዛሬም እንግዲህ የአውሮፓ ቻምፒየንስ ሊግ ትላንትና መጠናቀቁን ተከትሎ የዩሮፓ ሊግና የኮንፈረንስ ሊግ ጨዋታዎች ዛሬ ይጀመራሉ። ዛሬ አሰልጣኝ ሩበን አሞሪም የመጀመሪያ ጨዋታውን ያደርጋል በኦልድትራፎርድ። ባለፈው ሳምንት ከኢፕስዊች ታውን ጋር ከሜዳ ውጪ ጨዋታውን ማድረጉ ይታወሳል ለማንቸስተር ዩናይትድ። ዛሬ ግን በኦልድትራፎርድ የመጀመሪያ ጨዋታውን የሚያደርግ ይሆናል። ከደጋፊው ጋርም ዛሬ በይፋ እንግዲህ በሜዳ ላይ የሚገናኝበት ጨዋታ ይሆናል። ዛሬ ከቦዶ ግሊምት ጋር ነው ምሽት 5 ሰዓት ላይ ጨዋታቸውን የሚያደርጉት። ይህ ጨዋታ እንግዲህ በኦልድትራፎርድ ምሽት 5 ሰዓት ላይ የሚደረግ መርሃ ግብር ነው። ሌሎችም የዩሮፓ ሊግ ጨዋታዎች ያሉ፣ እንዲሁ ደግሞ በኮንፈረንስ ሊግ የኤንዞ ማሬስካው ቼልሲ ከጀርመኑ ክለብ ሃይደንሃይም ጋር የሚያደርጉት ጨዋታ ዛሬ በኮንፈረንስ ሊግ ከሚጠበቁ ጨዋታዎች መካከል ነው። የክለብ እግር ኳሳዊ ጉዳዮችንም እናነሳለን። አርሰናል ቤት የዝውውር ጉዳዮች እየተነሱ ይገኛሉ። ጋብሪኤል ማጋሌሽ ጉዳት እንደደረሰበት ይታወቃል። ከጋብሪኤል ማጋሌሽ ጋርም የተያዙ መረጃዎች እየወጡ ይገኛሉ። በተለይ የቪክተር ዮከርሽን የደስታ አገላለጽ በመጠቀሙ አንዳንድ እንግዲህ ሀሳቦች እየተነሱበት ይገኛሉ። ቶማስ ፓርቴ ለዚህ ቡድን በጣም ወሳኙ ተጫዋች እንደሆነ ባለፉት ጥቂት ጨዋታዎች ላይ እየተመለከትን እንገኛለን። ይሄ እንግዲህ ጋናዊ ተጫዋች ከጉዳት ነፃ ከሆነ ለአርሰናል ምን ያክል ጠቀሜታ እንደሚሰጥ በደንብ እየተስተዋለ ይገኛል። ሚኬል አርቴታም ቶማስ ፓርቴን አወድሰውታል። እናነሷለን። ማንቸስተር ዩናይትድ ቤት ዛሬ ከቦዶ ግሊምት ጋር ከሚያደርጉት ጨዋታ አስቀድሞ አሰልጣኝ ሩበን አሞሪም ሀሳቦቻቸውን ሰጥተዋል። በርከት ያሉ ሀሳቦችን አንስተዋል። እናነሷለን። ሪዮ ፈርዲናንድ ቪክተር ዮኬሬሽን ወደ ማንቸስተር ዩናይትድ እንዲመጣ ጠይቆታል የሚሉ መረጃዎች እንዲሁ እየወጡ ነው። ከፓሪስ ሳን ዠርሜን እና ከማርከስ ራሽፎርድ ጋርም የተያዙ መረጃዎች እየወጡ ነው። ቼልሲዎች ሪስ ጄምስን ሊሸጡት ይችላሉ የሚሉ መረጃዎች ደግሞ አሁን ላይ እየተሰሙ ይገኛሉ። እንግዲህ ትላንትና ደግሞ የባርሴሎናው ላሚን ያማል የ Golden Boy አሸናፊ መሆኑ ተረጋግጧል። በርከት ያሉ ስፖርታዊ ጉዳዮችን በዛሬው የስፖርት የመረጃ ሰዓታችን እናነሳለን። እስከ ፕሮግራማችን ፍጻሜ አብራችሁኝ ልትቆዩ በአክብሮት ጋብዛለሁ። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አደርጋለሁ። አብራችሁኝ ቆዩ። የአውሮፓ ቻምፒየንስ ሊግ ተጠባቂ ጨዋታዎች ትላንትና ምሽትም እንዲሁ በተለያዩ የአውሮፓ ትልልቅ ከተሞች ተደርገው ተጠናቀዋል። ትላንትና የአምስተኛ ዙር እንግዲህ ትላንትና ተደርገው ነው የተጠናቀቁት። ማክሰኞ ነበር የጀመረው። ትላንትና ሮብም እንዲሁ በ9 ያክል ጨዋታዎች ትላንትናም ቀጥሎ ተደርጓል። በአውሮፓ የተለያዩ ከተሞች ናቸው እነዚህ ጨዋታዎች የተደረጉት። በጣም ተጠባቂ ጨዋታዎች ነበሩ። ለምሳሌ ሊቨርፑል ከሪያል ማድሪድ ያደረጉት ጨዋታም እንዲሁ በጉጉት ሲጠበቅ የነበረ ጨዋታ ነው። እንግዲህ ሁሉንም ጨዋታዎች ለመመልከት እንሞክር። ቅድሚያ ምሽት 2 ሰዓት ከ45 ላይ የተደረጉ ጨዋታዎችን በማስቀደም እንጀምር። ምሽት 2 ሰዓት ከ45 ሲል ሁለት ጨዋታዎች ናቸው የተደረጉት። የመጀመሪያው ሬድ ስታር ቤልግሬድ ከጀርመኑ ክለብ ስቱትጋርት ጋር ያደረጉት ጨዋታ ነው። ይህ ጨዋታ በሬድ ስታር ቤልግሬድ 5-1 አሸናፊነት ነው የተጠናቀቀው። ሌላኛው በተመሳሳይ ሰዓት ምሽት 2 ሰዓት ከ45 ላይ የተደረገው የስቱራም ግራዝ እና የዢሮና ጨዋታ ነው። ይህ ጨዋታም በስቱራም ግራዝ 1-0 አሸናፊነት ጨዋታው ተጠናቋል። ሌሎች በርከት ያሉ ጨዋታዎች ምሽት 5 ሰዓት ላይ ተደርገዋል። አንደኛው በቪላ ፓርክ ስቴዲየም አስቶን ቪላ የኡናይ ኤሜሪው ቡድን ከቲያጎ ሞታው ዩቬንቱስ ጋር ያደረጉት ጨዋታ ነው። እዚህ ጨዋታ ላይ ምንም አይነት ጎል ሳይቆጠር ጨዋታው 0-0 በሆናቸው ውጤት ነው የተጠናቀቀው። በጨዋታው የመጨረሻ ደቂቃዎች ላይ ሞርጋን ሮጀርስ ጎል አስቆጥሮ የነበረ ቢሆንም ነገር ግን ጥፋት ተሰርቷል በሚል መሻሩ ነው የተመለከትነው። ስለዚህም አስቶን ቪላ ከዩቬንቱስ ጋር ያደረጉትን ጨዋታ እንግዲህ 0-0 በሆናቸው ውጤት ነው ምንም አይነት ጎል ሳያስቆጥሩ ነው ጨዋታውም እንዲሁ የተጠናቀቀው። ሌላኛው ቦሎኛና ሊል ያደረጉት መርሃ ግብር ነው። የጣሊያኑ ክለብ ቦሎኛ በሜዳው የፈረንሳዩን ክለብ ሊል አስተናግደው ይህንን ጨዋታ ሊል 2-1 በሆነ ውጤት ማሸነፍ ችሏል። ሴልቲክ የስኮትላንዱ ክለብ ከቤልጅየሙ ክለብ ክለብ ብሩዥ ጋር ጨዋታቸውን አድርገው ነበር። ሁለቱም ቡድኖች ሳይሸናነፉ ጨዋታቸውን 1-1 በሆነ ውጤት ነው ማጠናቀቅ የቻሉት። እንግዲህ የክሮኤሽያ ቡድን ዲናሞ ዛግሬብ እና የጀርመኑ ክለብ ቦሩሲያ ዶርትመንድም ጨዋታቸውን አድርገው ነበር። ዛግሬብ ላይ የተደረገ መርሃ ግብር ነው። የጀርመኑ ክለብ ቦሩሲያ ዶርትመንድ ከሜዳ ውጭ ይህንን ጨዋታ 3-0 በሆነ ውጤት ማሸነፍ ችሏል። ጊተንስ ከዛ በተጨማሪ ደግሞ ሴርሁ ጉራይሲም ግቦቹን ያስቆጠሩ ተጫዋቾች ናቸው። ቤንስ ባይኒም ቀሪውን አንድ ጎል ለቦሩሲያ ዶርትመንድ ማስቆጠር የቻለው ተጫዋች ነው። እንዲሁ ሌሎች ጨዋታዎችም ትናንትና ምሽት ቀጥለው ተደርገዋል። ሌላኛው ሞናኮና ቤኔፊካ ያደረጉት መርሃ ግብር ነው። ቤኔፊካ ይህንን ጨዋታ 3-2 በሆነ ውጤት ማሸነፍ ችሏል። ፒኤስቪ አይንድሆቨን የሆላንዱ ክለብ ከዩክሬኑ ሻክታር ዶኔትስክ ጋር ያደረገውን መርሃ ግብር ደግሞ ፒኤስቪ አይንድሆቨን 3-2 በሆነ ውጤት ጨዋታውን ማሸነፍ ችሏል። ሌላኛው ትናንትና በጉጉት ሲጠበቅ የነበረው ጨዋታ የሊቨርፑልና የሪያል ማድሪድ የአንፊልዱ ጨዋታ ነው። በርካቶች ይህንን ጨዋታ በጉጉት ሲጠብቁት ነበር። በአውሮፓ ቻምፒየንስ ሊግ አምስተኛ ጨዋታዎች ናቸው ትናንትና የተደረጉት። ሊቨርፑል ከሪያል ማድሪድ ጋር ያደረገውን ጨዋታና በሜዳው ያደረገውን መርሃ ግብር 2-0 በሆነ ውጤት ማሸነፍ ችሏል። የሊቨርፑልን የድል ግቦች አሌክሲስ ማካሊስተር እና ኮዲ ጋክፖ ናቸው ከመረብ ጋር ማሳረፍ የቻሉት። ኔዘርላንዳዊው የፊት መስመር ተጫዋች የሆነው ኮዲ ጋክፖ በውድድር ዓመቱ በዘጠኝ ግቦችን እንግዲህ ማድረግ ችሏል። በዘጠኝ ግቦች ላይ ተሳትፎን ማድረግ ችሏል ለሊቨርፑል። ሊቨርፑል በውድድር ዓመቱ ያደረጋቸውን አምስት የአውሮፓ ቻምፒየንስ ሊግ ጨዋታዎች ሁሉንም በድል መወጣት የቻለ ብቸኛው የአውሮፓ ቻምፒየንስ ሊግ ተሳታፊ ቡድን መሆን ችሏል። ሪያል ማድሪድ በውድድር ዓመቱ በቻምፒየንስ ሊጉ ሶስተኛ ሽንፈቱን ነው ትናንትና ያስተናገደው። ሊቨርፑል እንግዲህ ሪያል ማድሪድን ከ15 ዓመታት በኋላ ነው በአውሮፓ ቻምፒየንስ ሊግ ጨዋታ ማሸነፍ የቻሉት። ሪዮ ፈርዲናንድ ይናገራል። ሞሐመድ ሳላህ መጥፎ ነገር አልተናገረም ሲል ነው የተደመጠው። በተንታኝነት እያገለገለ የሚገኘው የቀድሞ እንግሊዛዊ ተጫዋች ሪዮ ፈርዲናንድ ሞሐመድ ሳላ የሰጠው አስተያየት ትክክለኛ መሆኑን የገለጸው። ሞሐመድ ሳላ ኮንትራቱን በተመለከተ በሰጠው አስተያየት ውስጥ ሳላህ ያለውን በራስ መተማመንና ግልጸኝነቱን ወድጄዋለሁ ሲል ነው ፈርዲናንድ የተናገረው። መሐመድ ሳላህ ምንም መጥፎ ነገር አልተናገረም የሚለው ፈርዲናንድ የተናገረው እውነትና ግልጽ ነገር ነው ሲልም ነው የተደመጠው። የአውሮፓ ቻምፒየንስ ሊግ አምስተኛ ዙር ጨዋታዎች ትላንትና ተደርገው ተጠናቀዋል። በዚህ መሰረትም የደረጃ ሰንጠረዡን እንግለጽላችሁ። ሊቨርፑል የእንግሊዙ ቡድን ሊቨርፑል ያደረጋቸውን አምስት ጨዋታዎች በሙሉ ያሸነፈ ብቸኛው ቡድን ነው። 15 ነጥቦችን ሰብስቦ ሊጉን እየመራው ይገኛል። የቻምፒየንስ ሊጉን አዲሱን format ኢንተር ሚላኖች ካደረጓቸው አምስት ጨዋታዎች አራቱን አሸንፈው አንዱን አቻ በመውጣት በአጠቃላይ በ13 ነጥቦች ሁለተኛ ደረጃ ላይ ተቀምጧል። ባርሴሎና በ12 ነጥብ ሶስተኛ ተቀምጧል። ቦሩሲያ ዶርትመንድ በተመሳሳይ 12 ነጥቦች አራተኛ ደረጃ ላይ የተቀመጠ ቡድን ነው። የጃምፔሮ ጋስፔሪኒ አታላንታ በ11 ነጥቦች አምስተኛ ነው። ባየር ሌቨርኩዘን በ10 ነጥቦች ስድስተኛ፣ አርሰናል በተመሳሳይ 10 ነጥብ ሰባተኛ፣ እንዲሁ ደግሞ ሞናኮ በ10 ነጥቦች ስምንተኛ ደረጃ ላይ የተቀመጠ ቡድን ነው። ሌሎቹ ትልልቅ ቡድኖችን እንመልከት። ባየር ሙኒክ በ9 ነጥቦች 13ኛ ደረጃ ላይ ተቀምጧል። አትሌቲኮ ማድሪድ በ9 ነጥቦች 15ኛ፣ ኤሲ ሚላን በ9 ነጥቦች 10ኛ 16ኛ ደረጃ ተቀምጧል። ማንቸስተር ሲቲ በ8 ነጥቦች 17ኛ ደረጃ ላይ የተቀመጠ ቡድን ነው። ዩቬንቱስ በ8 ነጥቦች 19ኛ ደረጃ ላይ ተቀምጧል። ሪያል ማድሪድ በ6 ነጥቦች 24ኛ ደረጃ ላይ ተቀምጧል። ፓሪስ ሳን ዠርሜን በ4 ነጥቦች 25ኛ ደረጃ ላይ የተቀመጠ ቡድን አድርጓቸዋል። እንግዲህ አዲሱ format ከ1 እስከ 8 የሚወጡ ቡድኖች በቀጥታ ወደ ቀጣዩ ዙር ያልፋሉ። ከ9ኛ እስከ 24ኛ የሚወጡ ቡድኖች ደግሞ እርስ በርስ ተጫውተው ነው ወደ 16ቱ ማለፋቸውን የሚያረጋግጡት። የከፍተኛ ግብ አስቆጣሪነቱን እየመራ የሚገኘው ሮበርት ሌቫንዶስኪ ነው። ሰባት ግቦችን አስቆጥሮ ይመራዋል። ጆናታን ዴቪድ ከሊል፣ ጁኒኒዮ ከቃራባግ ስድስት ግቦችን አስቆጥረዋል። ኤርሊንግ ብሮት ሃላንድ፣ ፍሎሪያን ቬርትስ፣ ሃሪ ኬን፣ ራፊኒያ ከባርሴሎና፣ ቪክተር ዮኬሬሽ ከስፖርቲንግ ሊዝበን እነዚህ አምስት አምስት ግቦችን ማስቆጠር የቻሉ ተጫዋቾች ናቸው። የአውሮፓ ቻምፒየንስ ሊግ ጨዋታዎች መጠናቀቃቸውን ተከትሎ ዛሬ ደግሞ የዩሮፓ ሊግና የኮንፈረንስ ሊግ ጨዋታዎች ናቸው ቀጥለው የሚደረጉት። በዩሮፓ ሊግ ምሽት 2 ሰዓት ከ45 ሲል በርከት ያሉ መርሃ ግብሮች ይደረጋሉ። እነሱን ጨዋታዎች እንግለጽላችሁ። አትሌቲክ ቢልባኦ ከኤልፈስበርግ ጋር ጨዋታውን ያደርጋል። ኤዜድ አልካማር ከጋላታሳራይ፣ ቤሽኪታሽ ከማካቢ ቴል አቪቭ፣ ዲናሞ ኪየቭ ከቪክቶሪያ ፕሌዘን፣ ላትሲዮ ከሉዶጎሬትስ ራዝግራድ፣ ቃራባግ ከሊዮን እንዲሁ ደግሞ ሪጋስ ከፒዮኮ አቴንስ ጋር ዛሬ የሚያደርጓቸው ጨዋታዎች ናቸው። እንዲሁም አንደርሌክት እና ፖርቶም እነዚህ ጨዋታዎች ምሽት 2 ሰዓት ከ45 ሲል ይደረጋሉ። ምሽት 5 ሰዓት ላይ በርከት ያሉ ጨዋታዎች ያሉት ትዌንቴ ከኡኒየን ኤስጂ እንዲሁ ደግሞ ፌረንስቫሮስ ከማልሞ፣ ማንቸስተር ዩናይትድ ከቦዶ ግሊምት፣ ኒስ ከሬንጀርስ፣ ሪያል ሶሴዳድ ከአያክስ፣ ስላቪያ ፕራግ ከፌነርባቼ፣ ብራጋ ከሆፌንሄም እና ቶትንሃም ከሮማ ጋር የሚያደርጓቸው ጨዋታዎች እነዚህ ጨዋታዎች ምሽት 5 ሰዓት ላይ ይደረጋሉ። በኮንፈረንስ ሊግ ደግሞ ሃይደንሃይም እና ቼልሲ የሚያደርጉት ጨዋታ ምሽት 2 ሰዓት ከ45 ላይ ይደረጋል። ማንቸስተር ዩናይትድ ዛሬ በዩሮፓ ሊጉ ከቦዶ ግሊምት ጋር ነው ጨዋታውን የሚያደርገው። የዛሬው ጨዋታ እንግዲህ በኦልድትራፎርድ እንደመደረጉ መጠን አሰልጣኝ ሩበን አሞሪም የኦልድትራፎርድ የመጀመሪያ ጨዋታቸውን ያደርጋሉ ተብሎ ነው የሚጠበቀው። ከዚህ ጨዋታ ጋር የተያዙ በርከት ያሉ ጉዳዮችን ወደ በኋላ ላይ እናነሳላችኋለን። አርሰናልን የተመለከቱ መረጃዎችን ደግሞ እናንሳ። ሚኬል አርቴታ ስለ ቶማስ ፓርቴ ሀሳቡን ሰጥቷል። በዘንድሮ የውድድር ዓመት ከቶማስ ፓርቴ ልዩ ብቃቱን እያየን እንገኛለን ሲል ነው ሚኬል አርቴታ የተደመጠው። ጨዋታውን በጥሩ ሁኔታ ይቆጣጠራል፣ በጥሩ እድገት ላይም የሚገኝ ተጫዋች ነው ሲል ነው ሚኬል አርቴታ ስለ ቶማስ ፓርቴ እንዲሁ ሀሳቡን የሰጠው። አሁን ላይ ቶማስ የኛ ወሳኙ ተጫዋች ነው ሲልም ነው እንዲሁ ምስክርነቱን የሰጠው ሚኬል አርቴታ። የአርሰናሉ legend ተጫዋች የሆነው ስዊድናዊው ፍሬዲ ሊዩምበርግ ጋብሪኤል ማጋሌሽ ጎል ካስቆጠረ በኋላ የቪክተር ዮከርሽን celebration በመኮረጅ ደስታውን የገለጸበት መንገድን እንዳልወደደው ነው የገለጸው። ሊዩምበርግ ንግግሩን ሲቀጥል አርሰናል ፍጹም በጨዋታ ብልጫ ስፖርቲንግ ሊዝበን አሸንፏል። ነገር ግን ጋብሪኤል ማጋሌሽ ለአርሰናል ሶስተኛውን ጎል ካስቆጠረ በኋላ ደስታውን የገለጸበት መንገድ ግን ጨዋነት የጎደለውና ያደረገው ነገር ትንሽ አክብሮት የጎደለው ይመስለኛል ሲል ነው ሊዩምበርግ ሀሳቡን የሰጠው። ምናልባት ይህ ልጅ እንግዲህ ያረጀ ፋሽን ይመስለኛል። እኔ እንደማስበው ይህ የደስታ አገላለጽ አስፈላጊ አይመስለኝም። ምክንያቱም እሱ ጎል ካስቆጠረ በኋላ የራሱ ያልሆነ የሌላ ሰው የደስታ አገላለጽን አድርጓል። ይህ ደግሞ የኢላማ ምልክት ነው። ጋብርኤል ማጋሌሽ እባክህ ተወው፣ የቪክተር celebration ን ለቪክተር ተውለት፣ እንዲህ አይነት ነገርም እንግዲህ እንዳታደርግ ሲልም ነው ሀሳቡን የለገሰው። ከትላንትና በስቲያ ከነበረው ጨዋታ በኋላ ነው እንግዲህ ይህንን ሀሳብ የሰጠው ፍሬዲ ሊዩምበርግ። ማንቸስተር ዩናይትድን ደግሞ የተመለከቱ መረጃዎችን እናንሳ። አሸንፈን ደጋፊውን ማስደሰት እንፈልጋለን ብሏል አሰልጣኝ ሩበን አሞሪም ነው ይህንን ሀሳብ እንዲሁ የሰጠው። የማንቸስተር ዩናይትድ ዋና አሰልጣኝ ሩበን አሞሪም ቡድናቸው የዛሬውን የዩሮፓ ሊግ ጨዋታ ማሸነፍ እንደሚፈልግ ነው የገለጸው። በኦልትራፎርድ የመጀመሪያ ጨዋታውን የሚያደርገው አሰልጣኝ ሩበን አሞሪም ኦልትራፎርድ የተለየ እንደሆነ ሁሉም ሰው ነግሮኛል በማለትም ነው እንግዲህ ሀሳቡን የሰጠው። ጨዋታውን ማሸነፍ እንፈልጋለን ያሉት አሰልጣኙ ዛሬ ጨዋታውን አሸንፈን ደጋፊውን ማስደሰት እንፈልጋለን ሲልም ነው እንዲሁ የተናገረው። በዛሬው ጨዋታ ሃሪ ማጓየር ለዛሬው ጨዋታ አይደርስም፣ ሊሳንድሮ ማርቲኔዝ ግን ለጨዋታው ዝግጁ ነው ሲል አሰልጣኝ ሩበን አሞሪም ተደምጧል። አሞሪም ስለ ራስመስ ሆይለንድ እና ስለ ጆሹዋ ዘርክዚም እንዲሁ ሀሳቡን ሰጥቷል። ራስመስ ሆይለንድ እና ጆሹዋ ዚርክዜ ተጨማሪ ጎሎችን ያስቆጥራሉ። አማድ የተሻለ ወደ ግቡ መቅረብም አለበት። ብሩኖም እንዲሁ ተጨማሪ ግቦችን ማስቆጠር ያለበት ተጫዋች ነው ሲል ነው ሀሳቡን የሰጠው አሞሪም። ስለ ማርከስ ራሽፎርድም ሲናገር ለእሱ የተሻለውን መፍትሄ መፈለግ ይኖርብናል። ማርከስን መሆን አለበት። እንግዲህ ይህንን ለማድረግ ደግሞ ለመፈለግ የመጀመሪያው ሰው እሱ ራሱ መሆን ይኖርበታል። ራሱን ለመርዳት እንሞክራለን። ይህ ደግሞ አቋሙ ለእሱ የተሻለው አይደለም ሲል ነው እንዲሁ የተደመጠው። ሩበን አሞሪም ይቀጥልና ሌኒ ዮሮ እየሰለጠነ ነው፣ ነገር ግን ለመዘጋጀት ብቻ ነው። ሊሳንድሮ ማርቲኔዝ ዛሬ ይገኛል። ሃሪ ማጓየር ተመልሷል፣ ነገር ግን ለዛሬው ጨዋታ ዝግጁ አይደለም ሲልም ነው የተደመጠው። እንደ ቡድን በማጥቃቱ ላይ ለመሻሻል እንሞክራለን። ራስመስ ሆይሉንድ፣ ጆሹዋ፣ ከዛ በተጨማሪ ማርከስም በርከት ያሉ ግቦችን ያስቆጥራሉ። ብሩኖም በርካታ ጎሎችን ማስቆጠር ይኖርበታል። አማድም እንደዛው ሲል ነው ሀሳቡን የሰጠው። ሩበን አሞሪም ማንቸስተር ዩናይትድ ጎል የማስቆጠር እጥረት እንዳለበትም ነው እየገለጸ የሚገኘው። ጎል ለማስቆጠርና ለመሻሻልም እየሰራን እንገኛለን። በኢፕስዊች ታውኑ ጨዋታ ላይ ዋነኛው ችግራችን እሱ ነበር። ሌሎች ተጫዋቾች ጎል ማስቆጠር አለባቸው ሲሉም ነው እንዲሁ የተደመጠው። አሞሪም ምን ያክል ጊዜ ሊወስድ እንደሚችል ሊጉን ለመላመድም እንዲሁ ሲጠየቅ ነገሮችን አወዳድሮ ለመመለስ በጣም ይከብዳል። ምክንያቱም ይሄ ሊግ እንግዲህ የተለየ ነው፣ ከፖርቱጋል ሊግም ይበልጣል። ነገር ግን በጣም ብዙ ልምድ ያላቸው ተጫዋቾችም አሉኝ ሲል ነው እንዲሁ የተናገረው። ስለ ቦዶ ግሊምት ስለ ዛሬው ተጋጣሚያቸው ሲናገር እኛ በጨዋታው ላይ በደንብ መሮጥ ይኖርብናል፣ እነሱ በጣም አስደናቂ የክንፍ ተጫዋቾች እንዳሏቸው አውቃለሁ ሲልም ነው የተናገረው። ዩናይትድ ተጫዋቾቹ ወደ ልምምድ ተመልሰዋል። የማንቸስተር ዩናይትድ የተከላካይ ስፍራ ተጫዋች የሆነው ሃሪ ማጓየር እና ሊሳንድሮ ማርቲኔዝ ወደ ቡድን ልምምድ መመለሳቸው ነው የተገለጸው። ከረጅም ጊዜ ጉዳት የተመለሰው ፈረንሳዊው ተከላካይ ሌኒ ዮሮ በበኩሉ በትላንትናው የቡድኑ መደበኛ ልምምድ ላይ ሳይሳተፍ ቀርቷል። ነገር ግን በጉዳት ምክንያት እንዳልሆነ ነው መረጃዎች የሚያሳዩት። ማንቸስተር ዩናይትዶች እንግዲህ ዛሬ ከኖርዌዩ ክለብ ቦዶ ግሊምት ጋር ነው በዩሮፓ ሊግ ጨዋታቸውን በኦልድትራፎርድ ስቴዲየም ምሽት 5 ሰዓት ላይ የሚያደርጉት።
ሪዮ ፈርዲናንድ ቪክተር ዮኬሬሽ ከሩበን አሞሪም ጋር በማንቸስተር ዩናይትድ በድጋሚ እንዲገናኝ ምክሬን ለግሼዋለሁ ብሏል። ሪዮ ፈርዲናንድ ቪክተር ዮኬሬሽ አዲሱን የማንቸስተር ዩናይትድ አለቃ ሩበን አሞሪም እንዲያስፈርሙትም ጠይቋል። በዘንድሮ የውድድር ዘመን ለስፖርቲንግ ሊዝበን በ18 ጨዋታዎች 23 ጎሎችን ያስቆጠረው ስዊድናዊ በፖርቱጋል ሊግ ያሳየው ብቃትን ተከትሎ በአውሮፓ ተፈላጊነት ካላቸው ኮከቦች አንዱ ሆኗል። ሩበን አሞሪም 4 ዓመታትን በስፖርቲንግ ሊዝበን ያሳለፈ ሲሆን ወደ ዩናይትድ ከመሄዱ በፊትም ዮኬሬሽ ከዓለም ምርጥ ተጫዋቾች መካከልም እንዲሁ ደግሞ ከዓለም ላይም ካሉ ምርጥ አጥቂዎች አንዱ እንዲሆንም ረድቶታል። በኦልድትራፎርድ ሁለቱ ዳግም ሊገናኙ እንደሚችሉ ወሬዎች አሉ። የቀድሞ የማንቸስተር ዩናይትድ ተከላካይ ሪዮ ፈርዲናንድም ስለ ተጫዋቹ ዝውውር ሲናገር በትልቅ ሊግ ውስጥ እስካሁን ራሱን ስላላሳየ በትልቅ ደረጃ አላስቀምጠውም። ለሁሉም ሊጎች አክብሮት አለኝ። የፖርቱጋል ሊግ በጣም እንግዲህ ጥሩ ሊግ ነው፣ ነገር ግን ትልቅ ሊግ አይደለም ሲልም ነው እንዲህ የተደመጠው። ቪክተር ዮኬሬሽ በፕሪሚየር ሊግ ውስጥ ላለ ቡድን ከፈረመ ማንነቱን ማረጋገጥ አለበት። መሻሻል ከፈለገ ወደ ዩናይትድም ይሄዳል። እየቀለድኩ አይደለም። ዋናው ነገር አሰልጣኙ ያውቀዋል። ወደ ሌላ ሊግም ለመሄድ አጨዋወትን በትክክል ከሚያውቅና ካንተ ምርጡን ማግኘት ከሚችል ሰው ጋር መስራት የተሻለ ነው። ቪክተር ዮኬሬሽ እንግዲህ ጥረቱን አረጋግጧል ሲልም ሀሳቡን ይሰጣል። ዮኬሬሽ በስፖርቲንግ ሊዝበን ከአንድ የውድድር ዘመን በላይ ለአሞሪም ድንቅ ነበር። እናም ወደ አንዱ የአውሮፓ ትልቅ ቡድን መሄዱ የማይቀር ይመስላል። ፈርዲናንድ አክለውም እሱ ፍጥነት አለው፣ በፍጥነቱ ደግሞ ተከላካዮችን ያስፈራቸዋል። ወደ መስመሮችም ለመሮጥ ያለው ፈቃደኝነት ጠንካራ ጎኖቹ ናቸው። የቦታ አያያዙም አስገራሚ ነው። ሁሌም ከተከላካዮች ጋር መጋፈጥንም ይወዳል። ስለዚህም አሞሪም ቢያመጣው ተጠቃሚ ይሆናል ሲልም ነው ሀሳቡን የሰጠው። ሪዮ ፈርዲናንድ ስለ ቪክተር ዮኬሬሽ ሲናገር ነው ይህንን ሀሳብ የሰጠው። ባካሪ ሳኛ ይናገራል። ፖል ላቤሌ ፖግባ ወደ ማንቸስተር ዩናይትድ ቢመለስ ደጋፊው በደስታ እንደሚቀበለው ያምናል። አዲሱ አሰልጣኝ ሩበን አሞሪም ለሀሳቡ ክፍት ይሆናሉ ብሎ እንደሚጠብቅ ነው የሚናገረው። ዛሬ በማንቸስተር ዩናይትድ ፖል ፖግባ ከዚህ በፊት ከነበረበት ሁኔታ ተለየ ነው ያለው። ብዙ ነገሮች ተቀይረዋል። የጨዋታ ባህላቸው እየተለወጠ ነው። ብዙ ወጣት ተጫዋቾች በማንቸስተር አሉ። ዩናይትድ ወጣት አሰልጣኝ አምጥቷል። ፖግባም ቢመጣ አሰልጣኙም ሁኔታውን የሚረዳ እንግዲህ አሰልጣኝ ይመስለኛል ነው የሚለው ባካሪ ሳኛ። ሩበን አሞሪም ቡድኑ ላይ እንደ ፖል ፖግባ አይነት ተጫዋች ለማግኘት ፍቃደኛ ሊሆን ይችላል። ሩበን አሞሪም ራሱም የአማካይ ተጫዋች ነበር። ስለዚህም እርግጠኛ ነኝ ፖግባ ዩናይትድን ስለሚወድ ወደ ቤቱ እንዲመለስም ዝግጁ ይሆናል። ከፖል ፖግባ ጋር ብዙ ጊዜ አውርቻለሁ። ዩናይትድን ይወዳል። ያደገበት ቡድን ነው። ችግሩ በሞሪኒዮ ጊዜ ተመልሶ ሲመጣ የነበረው ሁኔታ ብቻ ነው እሱን ያስከፋው። ፖግባ በማንቸስተር እያለ የተተቸ ብቸኛው ተጫዋች አልነበረም። ብዙ ተጫዋቾች ትችት ደርሶባቸው ነበር። ፖግባ በሚፈልገው መንገድ ቡድኑ አልተጫወተም ነበር። ለዛም ብዙ ሰዎች እሱን ሲተቹ ነበር። አሁን በማንቸስተር ያለው ነገር ግን አስደሳች ነው። ፖግባ ተመልሶ ባየውም እደሰታለሁ ሲል ነው ባካሪ ሳኛ የተደመጠው። ዌስ ብራውን ሩበን አሞሪም በቡድን ውስጥ ሊያደርጋቸው የሚገቡ ሁለት ቁልፍ ለውጦችን ተናግሯል። ሉክ ሾው ቋሚ ሆኖ ጨዋታዎችን ሲጀምር ማየት እፈልጋለሁ። ጆኒ ኢቫንስ ከኢፕስዊች ታውን ጋር ተጫውቷል፣ ነገር ግን በድጋሚ ቋሚ የሚሆን አይመስለኝም። ኋላ መስመሩ አሁንም መጠናከር ያስፈልገዋል። ባለፉት ወራት በጉዳት ምክንያት የተሟላ ቡድን አላየንም። አሁን ተጫዋቾች እየተመለሱ ነው። ስለዚህም ኋላ መስመር አማራጮች አሉት። በቀጣይ ጨዋታዎች ሉክ ሾው ቋሚ እንዲሆን እፈልጋለሁ። ሾው በሁለት የተከላካይ ጨዋታ ይሆናል። ሾው እንግዲህ ከኋላ ሶስት ማጫወትም ትችላለህ። እሱ እንደ መሀል ተከላካይ ሆኖ መጫወትም የሚችል ተጫዋች ነው። ተመልከተው። በኤሪክ ቴንሃግ ስር ጥቂት ጨዋታዎች ላይ በመሀል ተከላካይነት ቦታ ውጤታማ ነበር። ሩበን አሞሪም ከኋላ እንግዲህ ከሶስቱ አንዱ እሱን ማድረግ እያዋጣዋል። ወደ ክንፍም ወጥቶ መጫወት መቻሉ ሌላ አማራጭ ነው። ሌላኛው ምርጫ ኮቢ ማይኑ ነው። አሁን ከጉዳት አገግሞ ለጨዋታ ዝግጁ ነው። እሁድ መጫወት አልቻለም። በዛ ምክንያት ሰዎች እየተጠራጠሩ ነበር። ለኮቢ ማይኖ ቡድን ውስጥ ቦታ ሊጠፋ ነው ብለውም አስበዋል። ነገር ግን ኮቢ ላይ እንግዲህ ሌላ ብሩህ ጊዜ ሊመጣለት የሚችል አይነት ተጫዋች ነው ብዬ አስባለሁ። በመሀል ሜዳ ላይ ዋነኛው ሲሆናል ብዬ እገምታለሁ። በኮቢ ማይኖ መሀሉ ከተሰራ አስደሳች ይሆናል ሲል ነው የተናገረው ዌስ ብራውን። ማርከስ ራሽፎርድ ወደ ፓሪስ ሳን ዠርሜን አሁን ላይ የመሄድ እድሉ ሰፊ ነው። ሉዊስ ኤንሪኬ በጥር የፓሪስ ሳን ዠርሜን የማጥቃት አማራጭን ለማጠናከር ማርከስ ራሽፎርድን ኢላማ አድርገውታል ተብሏል። ኤንሪኬ አሁን ባሉት የፊት መስመር ተጫዋቾች ብዙም ደስተኛ እንዳልሆኑ ነው ዘገባዎች የሚናገሩት። እንደ ራንዳል ኮሎ ሙአኒ እንዲሁም ደግሞ የፖርቱጋላዊው ጎንካሎ ራሞስም በጥርና በክረምት ክለቡን ከመልቀቅ ጋር ስማቸው መነሳቱን ተከትሎ ፓሪስ ሳን ዠርሜኖች ለረጅም ጊዜ የሚከታተሉትን ማርከስ ራሽፎርድን ለማምጣትም ይፈልጋሉ ተብሎ ነው የሚታሰበው። የፓሪስ ሳን ዠርሜን ተወካዮች ከማርከስ ራሽፎርድ ተወካዮች ጋር ብዙ ጊዜ መገናኘታቸው የማይካድ ሀቅ ነው።
በክረምቱ ንግግሮች እንደነበሩም ይታወሳል። ተጫዋቹ በኤሪክ ቴንሃግ ፍላጎት በክረምቱ ከዝውውር ጋር ስሙ ሳይነሳ ወደ ቀደመ ውድድር ዝግጅት አምርቶም ነበር። አሁን ግን በድጋሚ ስሙ ከፈረንሳዩ ኃያል ክለብ ጋር እየተነሳ ነው። ፓሪስ ሳን ዠርሜን ለሉዊስ ኤንሪኬ የሚፈልገውን የአጥቂ ተጫዋች ሊያመጣለት ዝግጁ ሲሆን አሰልጣኙ ምርጫው ራሽፈርድን ማድረግ ችሏል። እንደ ቲም ቶክ ዘገባ ከሆነ ራሽፈርድ በጥር ማንቸስተርን የሚለቅበት እድል ሰፊ ነው። ዩናይትዶች ተጫዋቹ ላይ ወደ ተስፋ መቁረጡ እየተቃረቡ ነው። ዩናይትድ በጥር አጥቂ ለማምጣት ፍላጎት አለው። ለረጅም ሳምንታትም ስማቸው ከራንዳል ኮሎሙአኒ ጋር መነሳቱ የሁለቱ ተጫዋቾች የቅይር ስምምነትን ለማድረግ እንደሚቻል ነው የሚጠበቀው። ቸልሲን የተመለከቱ መረጃዎችን እናንሳ። አርሰናልና ቸልሲ ሁለቱም የአሌክዛንደር ኢሳክን ዝውውር ይፈልጉታል። ነገር ግን ለስዊድናዊው አጥቂ ኒውካስል ዩናይትድ የጠየቀውን 115 ሚሊዮን ፓውንድ ክፍያ እንደማይከፍሉ ነው የሚገለጸው። ይልቁንም የለንደኖቹ ክለቦች እንግዲህ አሁን ላይ የኢሳክን ክፍያ ወደ 80 ሚሊዮን ፓውንድ የበለጠ ማውረድም እየጣሩ እንደሆነ ነው መረጃዎች የሚያሳዩት። አርሰናልም ቸልሲም፣ የምዕራብ ለንደኑ ክለብ ቸልሲ እንዲሁ የሰሜን ለንደኑ ክለብ አርሰናልም የስዊድናዊው አሌክዛንደር ኢሳክ ፈላጊዎች እንደሆኑ ግን Caught and Offside የተባለው የመረጃ ምንጭ እየገለጸ ይገኛል። ኮል ፓልመር በሊጉ በየ90 ደቂቃው 2.5 ግልጽ ጥፋት እንደሚሰራበት ነው አንድ ድረገጽ ይፋ ያደረገው። በዚህም በሊጉ ከ900 በላይ ደቂቃዎች ብዙ ጥፋት የሚሰራበት አምስተኛው ተጫዋች ሆኗል። በ2023/4 የውድድር ዓመት በየ90 ደቂቃው 0.9 ብቻ ነበር ጥፋት የሚሰራበት። ዘንድሮ ግን ቁጥሩ ትንሽ ከፍ እንዳለ ነው መረጃዎች የሚያሳዩት። ዘ አትሌቲክ እንደዘገቡት ከሆነ ኤንዞ ፈርናንዴስ ከቼልሲ ተጫዋቾች ብዙ የመከላከል ድክመት አሉበት። ነገር ግን የኳስ አጨዋወቱ ወይም አጠቃቀሙ ፓልመር እና ቼልሲንም በደንብ ይጠቅማል የሚል መረጃ ነው ዘ አትሌቲክ እየገለጸ የሚገኘው። የ24 ዓመቱን አምበል ሊሸጡት እያሰቡ ነው የሚሉ መረጃዎች ደግሞ እየወጡ ነው። አሁን ላይ በቼልሲ ቤት ከሪስ ጄምስ ጋር በተያያዘ ሁለት እንግዲህ እርስ በርስ የሚጣረሱ አይነት ሀሳቦች ናቸው እየተሰጡ የሚገኙት። አንደኛው ሀሳብ ቼልሲዎች ለእንግሊዛዊው የመስመር ተመላላሽ ከ20 ሚሊዮን ፓውንድ ያነሰ ቋሚ ክፍያንና በሚጫወተው ልክ የሚታሰብ ተጨማሪ ክፍያን ካገኙ ሪስ ጄምስን ሊሸጡት እያሰቡ ነው የሚል መረጃ ግሬም ቤሊ የተባለው የመረጃ ምንጭ አውጥቷል። በአንጻሩ ደግሞ ቤን ጃኮብስ እና ቶክ ስፖርት እንደዘገቡት ከሆነ ቼልሲ ጄምስን ለመሸጥ ክፍት ናቸው የሚባል ዘገባ አለ። ነገር ግን ጄምስ የሚሸጥ ተጫዋች እንዳልሆነ ነው እየገለጹ የሚገኙት። ቼልሲዎች እንግዲህ ሪስ ጄምስን ለመደገፍና የተቻላቸውን ሁሉ ለማድረግም አብረውት እንደሚሆኑ ነው ቤን ጃኮብስ ደግሞ መረጃውን ያጋራው። ማንቸስተር ሲቲን እንመልከት። ራስን የመጉዳት ችግር ላይ ለመቀለድ አይደለም ብሏል ጋርዲዮላ። የማንቸስተር ሲቲው አሰልጣኝ ፔፕ ጋርዲዮላ እንግዲህ የሰጡት አስተያየት ራስን የመጉዳት ከባድ ችግር ላይ ለመቀለድ አስበው እንዳልነበር ነው የገለጹት። አሰልጣኙ ከጨዋታው በኋላ ፊታቸውን ስለመቧጨሩ ሲጠየቁ በጣቶቼን ያደረኩት ራሴን መጉዳት ፈልጌ ነው ሲሉ ምላሽ ሰጥተዋል። ይህንን ተከትሎ አሰልጣኝ ፔፕ ጋርዲዮላ በሰጡት አስተያየት ምክንያት በማህበራዊ ሚዲያዎች ላይ ትችት ሲቀርብባቸውም እንዲሁ ተመልክተናል። ፔፕ ጋርዲዮላ ባወጡት ይፋዊ መግለጫም በቀረበልኝ ጥያቄ ተገርሜ በጣቶቼ በስህተት እንደፈጠርኩም ለመግለጽ ነው የሞከርኩት ብለዋል። የሰጡት ምላሽም ራስን የመጉዳት ችግር ላይ ለመቀለድ አስቤ አልነበረም፣ ብዙ ሰዎች በዚህ የአእምሮ እክል እንደሚጠቁ አውቃለሁ ሲል ነው ፔፕ ጋርዲዮላ ሀሳባቸውን የሰጡት። ከሊቨርፑል ጨዋታ ነጥብ ያስፈልገናል ብሏል። ኤልካይ ጉንዶጋን ነው ይህንን ሀሳብ የሰጠው። የማንቸስተር ሲቲው አማካይ ኤልካይ ጉንዶጋን ቡድናቸው ከሊቨርፑል ጨዋታ ጋር እንግዲህ ነጥብ ካልወሰደ ለሊጉ ዋንጫ ፉክክር ከባድ እንደሚሆንበት ነው የገለጸው። በሊቨርፑል ጨዋታ ጥሩ ውጤት ያስፈልገናል ያለው ኢልካይ ጉንዶጋን ምክንያቱም ከተሸነፍን 11 ነጥብ ልዩነት ይሆናል፣ ትልቅ ልዩነት ነው የሚሆነው ሲልም ነው እንዲሁ የተደመጠው። ራሳችንን መመልከትና ነገሮችን የተሻለ ማድረግም የምንችልበት መንገድን በፍጥነት መፈለግ አለብን ሲል ነው ኢልካይ ጉንዶጋን የተደመጠው። ሁሉም በእግር ኳስ ውስጥ ጥሩ እንዳለና ሁሉ መጥፎ ጊዜያቶችም አሉ። አሁን እኛ አስቸጋሪ ጊዜ ላይ ነን፣ ቢሆንም ግን ነገሮችን መጋፈጥ ይኖርብናል ሲል ተደምጧል። ሪያል ማድሪድን ደግሞ እንመልከት። ሪያል ማድሪድ በሩን ሲያንኳኳ ቤቱ ይናወጣል ብሏል ጁድ ቤሊንግሃም። እንግሊዛዊው አማካይ ጁድ ቤሊንግሃም በሪያል ማድሪድ ቤት ደስተኛ መሆኑን በሰጠው አስተያየት ነው የተናገረው። ሊቨርፑልን ለመቀላቀል ተቃርቦ እንደነበር የተጠየቀው ቤሊንግሃም ሐሰት ነው፣ ሚዲያዎች ናቸው ያወሩት፣ ማድሪድ ሲጠይቅ ትክክለኛው ክለብ መሆኑ ተሰምቶኛል ብሏል። ሪያል ማድሪድ በሩን ሲያንኳኳ ሁሉም ቤቱ መናወጡ ይጀምራል ሲል ነው ጁድ ቤሊንግሃም በሰጠው አስተያየት የተደመጠው። በቀጣይ ሊቨርፑልን የሚቀላቀልበት እድል እንደማይኖር ያነሳው ተጫዋቹ በሪያል ማድሪድ ቤት ደስተኛ ነኝ በማለትም ነው እንዲሁ የተናገረው። ለሚቀጥለው 10 ወይም ደግሞ 15 ዓመታት ውስጥ በማድሪድ የምቆይ ይመስለኛል ሲልም ነው ቤሊንግሃም ሀሳቡን የተናገረው። ስለ ዩሮ ውድድርም እንዲሁ ሀሳቡን ሰጥቷል። በትልቅ ጊዜያት አስተዋጽኦ እንዳደረግኩኝ ተሰምቶኛል። ነገር ግን ከመጨረሻው ጨዋታ በኋላ መላው ዓለም በእኔ ላይ እየወረደብኝ እንደሆነ ተሰማኝ። በውድድሩ ወቅት እኔ እንግዲህ ለሚዲያ ያልነገርኩት ጥቂት የግል ችግሮችም ተከስተዋል ሲል ነው ጁድ ቤሊንግሃም የተናገረው። ላሚን ያማል የ Golden Boy ሽልማት አሸናፊ ሆኗል። ስፔናዊው የባርሴሎና የፊት መስመር ተጫዋች የሆነው ላሚን ያማል በጣሊያኑ ጋዜጣ ቱቶ ስፖርት የተመሰረተው የ Golden Boy ሽልማትን የ2024 አሸናፊ መሆኑ ነው ይፋ የተደረገው። ይህንን ተከትሎ ላሚን ያማል ባለፉት 4 ዓመታት የ Golden Boy ሽልማትን ያሸነፈ ሶስተኛው የባርሴሎና ተጫዋች ያደርገዋል። ከዚህ በፊት እንግዲህ የባርሴሎናዎቹ ሁለቱ ተጫዋቾች ጋቪ ከዛ በተጨማሪ ደግሞ ፔድሪ ማሸነፋቸውም እናስታውሳለን። ላሚን ያማል በቅርቡ የ2024 የባሎንዶር የኮፓ ትሮፊው አሸናፊ ተጫዋች መሆኑ የሚታወስ ነው። የ Golden Boy Golden Player Man Award ቶኒ ክሮስ ከሪያል ማድሪድ ያሸነፈው ተጫዋች ሆኗል። አሁን በእርግጥ እግር ኳስን ማቆሙ ነው የሚታወቀው። የ Golden Boy ታዳጊ ተሸላሚ ደግሞ ኬናን ይልዲዝ ሆኗል ከዩቬንቱስ። የ Golden Boy የአውሮፓ ምርጥ ስፖርት ዳይሬክተር ደግሞ ቺኪ ቤርገስታይን የማንቸስተር ሲቲ ሆኗል። የ Golden Boy የአውሮፓ ምርጥ ፕሬዝዳንት አንቶኒዮ ፔርካሲ ሆነዋል ከአታላንታ። የ Golden Boy የአመቱ ምርጥ ወኪል ደግሞ ሆርግ ሜንዴስ ሆኖ ነው የተመረጠው። Golden Boy ማሸነፍ ህልሜ ነበር ብሏል ላሚን ያማል። የባርሴሎናው የፊት መስመር ተጫዋች የሆነው ላሚን ያማል የ Golden Boy ሽልማትን በማሸነፉ እንዳኮራው ነው የገለጸው። በሽልማቱ በጣም ተደስቻለሁ፣ ይህ ህልሜ ነበር፣ በማሸነፌ ኮርቻለሁ ሲልም ነው ላሚን ያማል የተናገረው። ላሚን ሲናገር ጥሩ አመት እንዲያሳልፍ እገዛ ላደረጉለት የባርሴሎናና የስፔን ብሔራዊ ቡድን አባላትም ማመስገን እንደሚፈልግ ነው እንዲሁ የገለጸው። ኢንተር ሚላን የተጫዋቹን ውል አራዝሟል። የጣሊያን ሴሪኤ ክለብ ኢንተር ሚላን የኔዘርላንዳዊውን የመስመር ተጫዋች ደንዘል ደምፍሪስን ኮንትራት ማራዘማቸው ነው ይፋ የሆነው። የ28 ዓመቱ ተጫዋች ደንዘል ደምፍሪስ በኢንተር ሚላን ቤት እስከ 2028 የሚያቆየውን የ4 ዓመታት ውልም መፈራረሙ ነው ይፋ የተደረገው። ተጫዋቹ በክረምቱ የተጫዋቾች የዝውውር መስኮት ከተለያዩ ክለቦች ጋር ስሙ ሲነሳ እንደነበረ የሚታወስ ነው። ሉዊስ ሱዋሬዝ ውሉን አራዝሟል። ዩራጓዊው የፊት መስመር ተጫዋች የሆነው ሉዊስ ሱዋሬዝ በአሜሪካ ሜጀር ሊግ ሶከሩ ክለብ ኢንተር ማያሚ ቤት ውሉን ማራዘሙ ነው ይፋ የተደረገው። ሉዊስ ሱዋሬዝ በኢንተር ማያሚ ቤት ለአንድ ተጨማሪ የውድድር ዘመን ለመቆየት ነው ፊርማውን ማኖሩ አሁን ላይም እየተገለጸ የሚገኘው። ሉዊስ ሱዋሬዝ በኢንተር ማያሚ ቤት ይቆያል። ለተጨማሪ አመት በመቆየቴ በጣም ደስተኛ ነኝ። ከደጋፊው ጋርም እንደ ቤተሰብ እንግዲህ በሚቀጥለው አመትም እንደዛው እንሆናለን ሲል ነው እንዲሁ የተናገረው። የበለጠ ደስታ እንደምናመጣ ሙሉ ተስፋ አለኝ ሲልም ሉዊስ ሱዋሬዝ ከፊርማው በኋላ ተናግሯል። ሱዋሬዝ ለኢንተር ማያሚ በሁሉም ውድድሮች ባደረጋቸው ጨዋታዎች 25 ግቦችን ማስቆጠር መቻሉ ነው እየተገለጸ የሚገኘው። ቲም ሼርውድ ስለ አንጌ ፖስቴኮግሉ ሀሳቡን ሰጥቷል። ለአንጌ ፖስት ኮግሉ በቂ ጊዜ ሊሰጠው ይገባል። ከጊዜ በተጨማሪ በቂ ገንዘብም ሊመደብለት ይገባል። ከዛም የሊጉን ዋንጫ አሸንፎ እንደሚያሳየኝ እርግጠኛ ነኝ ሲል ነው የተደመጠው። ቲም ሼርውድ ስለ አንጌ ፖስቴኮግሉ ሀሳቡን ሲሰጥ ነው ይህንን የተናገረው። ሌላኛው ዌይን ሩኒ ያነሳው ሀሳብ ነው። የአካዳሚ ተጫዋቾች እንኳን ስድስት አይቆጠርባቸውም ብሏል ሩኒ። የእንግሊዝ ሻምፒዮንሺፑ ክለብ ፕሌይማውዝ እያሰለጠነ የሚገኘው ዌይን ሩኒ ቡድኑ እንግዲህ የደረሰበት ሽንፈት ክፉኛ እንዳበሳጨው ነው የገለጸው። የዌይን ሩኒ ቡድን ፕሌይማውዝ ከኖርዊች ሲቲ ጋር ያደረገውን የሻምፒዮንሺፕ ጨዋታ 6-1 በሆነ ውጤት ተሸንፈዋል። በውጤቱ የተበሳጨው አሰልጣኝ ዌይን ሩኒ በጨዋታው ከዋናው ቡድን ይልቅ የአካዳሚ ተጫዋቾችን ብጠቀም የተሻለ ይሰሩልኝ ነበር በማለት ነው እንዲሁ የተናገረው። ብስጭት ውስጥ ነው ያለሁት፣ በጣም ተናድጃለሁ። በሚቀጥለው 48 ሰዓት ውስጥ ለተጫዋቾቹ ጥሩ አይሆንም ሲል ነው ሩኒ አስተያየቱን የተናገረው። ፕሌይማውዝ በሻምፒዮንሺፑ በ17 ነጥቦች 20ኛ ደረጃ ላይ የተቀመጠ ቡድን ሆኗል። የፓልሜራስ ደጋፊዎች ትኬታቸው ተመልሶላቸዋል። የብራዚሉ ክለብ ፓልሜራስ ደጋፊዎች እንግዲህ የቡድናቸው ጨዋታን ለመመልከት ስቴዲየም ቢገኙም ጨዋታውን መመልከት ግን አልቻሉም። ክለቡ ስቴዲየሙን ለሙዚቃ ዝግጅት ማከራየቱን ተከትሎ ከግቡ በኋላ እንግዲህ የነበሩ ደጋፊዎች የተዘጋጀውን ትልቅ screen ና መድረክ ምክንያት ጨዋታውን መመልከት አለመቻላቸውን የተገለጸው። ይህን ተከትሎ ደጋፊዎቹ ስቴዲየም ውስጥ ሆነው ጨዋታውን በ screen ለመመልከትም መገደዳቸው ተገልጿል። እንግዲህ ክለቡ ጨዋታውን መመልከት ላልቻሉ ደጋፊዎች ለተፈጠረው ችግር ማካካሻ እንዲሆንም ትኬታቸውን ነፃ ማድረጉን የተዘገበው። እንግዲህ ፓልሜራስ ጨዋታውን በቦታፎግ 3-1 በሆነ ውጤትም የተሸነፈበት መርሃ ግብር ነበር። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ።
ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልን እጅግ ከልብ አድርገን እናመሰግናለን። በምሽቱ የስፖርት የመረጃ ሰዓታችን ደግሞ ሌሎች ስፖርታዊ ጉዳዮችን አካተን የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ እጅጉን ከልብ አድርጌ አመሰግናለሁ። መልካም ቀን እንዲሆንላችሁም ነው በአክብሮት የምመኘው።